የኬንያ መንግስት በ2011 ዓ.ም. የጭነት ማራገፊያና መቆጣጠሪያ አገልግሎት ስራውን ህንድ ውቅያኖስ ዳርቻ ከሚገኘው የኬንያው ሞምባሳ ወደብ ናይሮቢና ኔቫሻ ወደ ተባሉ የመሀል ሀገር ከተሞች አዛውሯል። ፕሬዚደንት ዊልያም ሩቶ የአገልግሎት ስራዎቹ ወደ ሞምባሳ እንዲመለሱ በዚህ ሳምንት ትዕዛዝ ሰጥተዋል።
I will be issuing instructions for clearing of goods and other attendant operational issues.
ለኬንያውያን ቃል በገባሁት መሰረት ወደ ሞምባሳ ወደብ ለመመለስ የተከማቹ ሸቀጦችን የሚያነሱና ሌሎች አስተዳደራዊ ጉዳዮችን የሚያስተካክሉ መመሪያዎችን አወጣለሁ። ይህ በሞምባሳ በሺዎች የሚቆጠሩ የሥራ ዕድሎችን መልሶ ይፈጥራል።
የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታ ከቻይና በተገኘው የ4.5 ቢሊዮን ዶላር ብድር የተሰራውን Standard Gauge Railway ወይም SGR የተባለውን የምድር ባቡር ጠቀሜታ ለማሳደግ የጭነት ማራገፊያ አገልግሎቱን ወደ ናይሮቢ አዛውረውት ነበር። የኬንያ ባለስልጣናት የብድር ዕዳውን ለመክፈል ጥሩ ዘዴ ነው ብለውት የወሰኑት ውሳኔ ኩባንያዎች ምድር ባቡሩን ለመጠቀም የትራንስፖርት አገልግሎት ክፍያ እንዲከፍሉ አስገድዷል። ማክሰኞ የተላለፈውን የሩቶ ውሳኔ ዕዳ ለመክፈል ተብሎ የወደብ ከተማችን የንግድ እንቅስቃሴዎች መዘጋት የለባቸውም የሚሉት የሞምባሳ ገዢ ሆነው አዲስ የተመረጡት አብዱል ስዋማድ ሸሪፍ ናስር በደስታ ተቀብለውታል።
Ni kitu tumekuwa tukipigania kwa muda sana.
ለረጅም ጊዜ ስንታገለው የቆየንበትና በግልጽ የተናገርነው ነገር ነው።
Na tulieleza wazi ya kwamba kulipa deni ya SGR
የምድር ባቡር ጣቢያውን ዕዳ እንኳን ለመክፈል ቢያስፈልግ ዕዳውን መክፈል የሚቻልባቸው ሌሎች መንገዶች አሉ። የግድ የሀገሪቱን አንድ የኢኮኖሚ ክፍል የሚገድል መሆን የለበትም።
በ2014 ዓ.ም. በወጣው የኢኮኖሚ ጥናት SGR የተባለው የምድር ባቡር በ2013 ዓ.ም. የ22.6% እድገት አሳይቷል። በ2012 ከነበረበት የ87 ሚሊዮን ዶላር ጭማሪ በማምጣት በ2013 ዓ.ም. 108 ሚሊዮን ዶላር አስመዝግበዋል። ጭማሪው የመጣው ወደ ናይሮቢ ከሚያመላልሰው የጭነት አገልግሎት መሆኑ ተመልክተዋል። በብዙ ሰዎች ዘንድ የጭነት አገልግሎቱ ወደ ሞምባሳ መመለስ የምድር ባቡሩን የስራ እንቅስቃሴ የጭነት ተሽከርካሪ ኩባንያዎች ስለሚወስዱት ዕዳውን ለመክፈል አዳጋች ያደርግበታል። በመጨረሻም የግንባታው ወጪ ግብር ከፋዮች ላይ ይወድቃል የሚል ስጋት ማሳደሩ ተነግሯል። አንዳንድ የንግድ ሰዎች የሞምባሳ ወደብ በታሪኩ ዕቃ በማራገፍም ሆነ ጭነት ኮንቴይነሮችን ለማጓጓዝ ዘገምተኛ መሆኑን በመግለጽ ይከራከራሉ። በናይሮቢ ዩኒቨርሲቲ የኢኮኖሚክስ መምህር የሆኑት ገሪሾን ኢኬራ የሞምባሳ ወደብ ተጨማሪ ኃላፊነቶቹን ሊወጣ እንደማይችል ይተነብያሉ።
Very shortly we shall start getting the impacts.
በአጭር ጊዜ ውስጥ የጭነት መጓጓዣዎቹ መዘግየት፣ ሌሎች ችግሮች የሚያስከትሉትን ጉዳትና የሞምባሳ ወደብ አውራ ጎዳናዎች መጨናነቅ፣ በየቦታው በፖሊስ ቢሮ ያለውን ሙስና ማስተዋል እንጀምራለን።
የአስተዳደርና የከተማ ልማት ባለሙያው አልፍሬድ አሜኒያ መንግስት ወደቡን የሚያስተዳድሩ ጥሩ ስራ አስኪያጆችን ከሾመ ችግሮቹ ሊወገዱ እንደሚችሉ ተስፋ ያደርጋሉ።
I think the president did the right thing. We just hope that it's not an ad hoc action.
ፕሬዚዳንቱ ትክክለኛ ነገር ያደረጉ ይመስለኛል። ይህ ለጊዜያዊ የፖለቲካ ፍጆታ የተደረገ ሳይሆን በተቀናጀ ዕቅድ፣ በተቀናጀ ስትራቴጂና ከሀገራችን ልማት ጋር የተቀናጀ እርምጃ እንደሚሆን ተስፋ አደርጋለሁ።
ሁኔታው እጅግ ከፋ ቢባል በሞምባሳ ወደብ ያለው መጨናነቅና ሙስና ከጎረቤት አገራት የሚመጡ ነጋዴዎች ወደ ሌሎች ወደቦች እንዲጎርፉ የሚያደርጋቸው ሲሆን፣ ኬንያም ለልማትም ሆነ ዕዳዋን ለመክፈል የሚያስፈልጋትን ገቢ እንድታጣ ሊያደርጋት ይችላል።